ሰላም፣ እንዴት ናችሁ? ውድ የሰፈሬ ሚዲያ ቤተሰቦች፣ እንደምን አላችሁ? በዛሬ ቪዲዮአችን ያለ ስምምነት ስለተበተነው በህዳሴ ግድብ ዙሪያ የተካሄደው ድርድርና ኢትዮጵያ በድርድሩ ላይ እያጋጠማት ስላሉ ችግሮች ዝርዝር መረጃዎችን ይዘንላችሁ ቀርበናል። እስከ ቪዲዮአችን መጨረሻ አብራችሁን ቆዩ።
አባይ የበረሃው ሲሳይ፣ የበረሃው ሲሳይ።
በሱዳን፣ በግብጽና በኢትዮጵያ መካከል ሲደረግ የቆየው የህዳሴ ግድብ ድርድር ትኩረቱን ስቶ ወደ ውሃ ድርሻ ክፍፍል መሄዱን ለጉዳዩ ቅርበት ያላቸው ምንጮች ለቢቢሲ ተናግረዋል። እኒህ ምንጮች እንዳሉት ሱዳን የአቋም ለውጥ አድርጋ ከግብጽ ጋር መወገኗን እንዲሁም አሜሪካና የዓለም ባንክ ለግብጽ መወገናቸውን በመጠቆም አሁን ላይ ጉዳዩ 4-1 ሆኗል በማለት ኢትዮጵያ ከፍተኛ ጫና እየተደረገባት መሆኑን ተናግረዋል። አሜሪካና ዓለም ባንክ በግድቡ ዙሪያ እጃቸውን እንዲያስገቡ መፈቀዱ ኢትዮጵያን ከፍተኛ ዋጋ እንድትከፍል እያደረጋት እንደሆነ እኚሁ ለጉዳዩ ቅርበት ያላቸው ውስጥ አዋቂ ለቢቢሲ ተናግረዋል። በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ ከ2 ቀናት በፊት ተደራዳሪ ቡድኑ በብዙ ጉዳዮች ላይ የመከረ ቢሆንም ከስምምነት ላይ የሚያደርስ ሰነድ ማዘጋጀት አለመቻሉን ተናግረዋል። ስምምነት ላይ ያልተደረሰበት የሰነዱ አብዛኛው ክፍል የቀረበው በአሜሪካን በመሆኑ ትኩረቱም ስለ ግድቡ የውሃ አሞላል እና አለቃቀቅ ላይ ሳይሆን ማን ምን ያህል የውሃ ድርሻ ይኖረዋል የሚል ላይ ትኩረት የሚያደርግ በመሆኑ ከስምምነት መድረስ እንዳልቻለ ስማቸው እንዲገለጽ ያልፈለጉ አንድ ባለሙያ ለቢቢሲ ገልጸዋል። አክለውም በግድቡ ጉዳይ የኢትዮጵያ ሕግ አርቃቂ ቡድን አሁንም አሜሪካ እንደሚገኝ በማስታወስ በውሃ ክፍፍል ጉዳይ ላይ ለመነጋገር እንደ ሀገር ዝግጁ አይደለም፣ የድርድሩም ዓላማ ይህ አይደለም ብለዋል። እሳቸው እንደሚሉት ከግድቡ የውሃ አሞላልና አለቃቀቅ ጋር በተያያዘ በድርቅ፣ በረጅም ጊዜ ድርቅና በተከታታይ ድርቅ በሚሉት በሰነዱ ላይ በሰፈሩ ቃላቶች ትርጓሜ ላይ ስምምነት ላይ መድረስ አልተቻለም። ስለዚህም የኢትዮጵያ ሕግ አርቃቂዎች በእነዚህና በሌሎች ምክንያቶች ሰነዱ ላይ በሰፈሩ በርካታ ነጥቦች በጥያቄ ምልክት ውስጥ ለማስቀመጥ ተገደዋል። ትልቁ ነገር ሰነዱ የውሃ ድርሻ ክፍፍል ላይ ሊያተኩር አይገባም ነበር። ወደ አሜሪካ የሄደው የኢትዮጵያ ሕግ ባለሙያዎች ቡድንም በዚህ ላይ ማለትም የውሃ ድርሻ ክፍፍል ጉዳይ ላይ ለመነጋገር ስልጣን አልተሰጠውም። ስለ ውሃ ድርሻ ክፍፍል ኢትዮጵያ ከግብጽና ከሱዳን ጋር ብቻ ሳይሆን ከ10ሩም የተፋሰሱ ሀገራት ጋር በጋራ በመሆን መነጋገር አለባት ይላሉ። ኢትዮጵያ የናይል ተፋሰስ ትብብር ማዕቀፍን ፈርማ ያጸደቀች ሀገር መሆኗንና ይህ ስምምነት ሳይጣስ ሁሉም የተፋሰሱ ሀገራት ባሉበት መነጋገር እንደሚገባ ያስታውሳሉ። ነገር ግን ታዛቢ የተባሉ አካላት ወደ አደራዳሪነት መቀየራቸውን እኚህ ግለሰብ ያወሳሉ። ሶስቱ ሀገራት በሚያደርጉት ድርድር ላይ የሶስተኛ አካል ጣልቃ መግባት ይኖርበታል ብላ ሀሳብ ያቀረበችው ግብጽ መሆኗ ይታወቃል። ፕሬዝዳንት አብዱል ፈታህ አልሲሲ አሜሪካ በጉዳዩ ላይ ታሸማግለን ሲሉ ጥሪ ማቅረባቸውም እንደዛው። በወቅቱ ኢትዮጵያ የሶስተኛ ወገን ጣልቃ ገብነትን እንደማትቀበል ገልጻ ነበር። ለዚህም እንደ ምክንያትነት ያስቀመጠችው በሶስቱ ሀገራት የተደረሱ አበረታች ስምምነቶችን ያፈርሳል፣ እንዲሁም ሶስቱ ሀገራት እንደ አውሮፓውያን አቆጣጠር በ2015 ላይ የፈረሙትን የመርህ ስምምነትን ይጥሳል የሚል ነበር። የኋላ ኋላ ግን ዓለም ባንክና አሜሪካ በሶስቱ ሀገራት መካከል በሚደረጉ ውይይቶች ላይ የታዛቢነት ሚና ኖሯቸው ይሳተፋሉ ሲባል ቆየ። ጠቅላይ ሚኒስትር ዶክተር አብይ አህመድ ጥር 25 ቀን በሕዝብ ተወካዮች ምክር ቤት ተገኝተው ለተነሱላቸው ጥያቄዎች ምላሽ በሰጡበት ወቅት የአሜሪካ መንግስትና ዓለም ባንክ ለማደራደር ጥያቄ አቅርበው ሲያደራድሩ ቆይተዋል ብለዋል። ጠቅላይ ሚኒስትሩ ለአሜሪካና ዓለም ባንክ ምስጋና ማቅረብ የሚያስፈልገው በሚያውቁንና አቅም ባላቸው ፊት ስንነጋገር መስማማት ጀምረናል ሲሉ ተደምጠዋል። እኒህ የቢቢሲ ምንጭ እንደሚሉት አሜሪካንና ዓለም ባንክ የአዲስ አበባ የመጀመሪያው ስብሰባ ላይ በታዛቢነት ተቀምጡ፣ ካይሮ ላይም በታዛቢነት ቀጠሉ፣ ሱዳን ካርቱም ላይ ግን አደራዳሪ ሆኑ ብለዋል። ከዚያም ተመልሰው አዲስ አበባ ላይ አደራዳሪ መሆናቸውን ቀጠሉ በማለት ስለ ጣልቃ ገብነታቸው ይናገራሉ። አሁን እኮ ዋሽንግተን ላይ የህግና የቴክኒክ ቡድኑ ተገኝቶ ሰነድ ቀርቦ ግልጽ ድርድር እየተካሄደ ነው ያለው በማለት ያስረግጣሉ። እነዚህ አካላት ከታዛቢነት ራሳቸውን ወደ አደራዳሪነት ከማሸጋገራቸውን በላይ ኢትዮጵያ ላይ ከፍተኛ ጫና ማሳደርና ማስፈራራትም ደረጃ ደርሰዋል ይላሉ ባለሙያው። እርሳቸው እንደሚሉት አሜሪካና ዓለም ባንክ በኢትዮጵያ ተደራዳሪዎች በኩል የሚነሱ ሀሳቦችን ለመቀበል በፍጹም ፍላጎት አያሳዩም። ይልቁንም እየተቀበሉ ያለው የግብፅንና የሱዳን ሀሳብ ብቻ ነው።
በህዳሴ ግድብ ጉዳይ ከመጀመሪያ ጀምሮ ለኢትዮጵያ ሳይሆን ለራሷ ጥቅም ስትል ከኢትዮጵያ ጎን ቆማ የነበረችው ሱዳን አቋሟን ቀይራ ከግብጽ ጎን መሰለፏንም ያረጋግጣሉ። እሳቸው እንደሚያብራሩት በአሜሪካ የተጣለባት ማዕቀብ እንዲነሳላት የምትፈልገው ሱዳን ይህን ፍላጎቷን ይዛ ስትመጣ አሜሪካ በበኩሏ በርካታ ቅድመ ሁኔታዎችን አስቀምጣለች። ምናልባትም የሚሉት እኒሁ ምንጭ ከትናንት በስቲያ እንደተሰማው የቀድሞ የሱዳን ፕሬዝዳንት ኦማር ሐሰን አልበሽር ለዓለም አቀፉ የወንጀለኞች ፍርድ ቤት አሳልፎ መስጠት ሱዳን ያሟላችው አንዱ ቅድመ ሁኔታ ሊሆን ይችላል። ከግብጽ ጎን መቆም ደግሞ ሁለተኛው ቅድመ ሁኔታ ሊሆን ይችላል። ይህንንም ሱዳን እየፈጸመች ይመስላል። ሶስተኛ ወገን ማስገባቱ ካስከፈለው ከባድ ዋጋ አንዱ ይህ ነው በማለት ድርድሩ ለኢትዮጵያ አጣብቂኝ መንገድ ላይ እንዳለ ይገልጻሉ። አያይዘውም አሜሪካ ለምን ለግብጽ እንደወገነች ሲገልጹ ፕሬዚዳንት ዶናልድ ትራምፕ በቅርቡ ሰላም ለብልጽግና የተሰኘ የመካከለኛው ምስራቅ የሰላም እቅዳቸውን ይፋ ማድረጋቸው ይታወሳል። ይህ የትራምፕ እቅድ ኢየሩሳሌም ያልተከፋፈለች የእስራኤል መዲና ትሆናለች ከማለቱም ባሻገር ፍልስጤማውያንንና የተቀረውን ዓለም አቀፍ ማህበረሰብ ህገወጥ የሚለውን የእስራኤል የዌስት ባንክ ሰፈራ እውቅና ይሰጣል። ይህ የትራምፕ የመካከለኛው ምስራቅ የሰላም እቅድ በፍልስጤማውያን ዘንድ ወዲያውኑ ውድቅ የተደረገ ሲሆን እንደ ኢራቅና ሶሪያ ያሉ የሰላም እቅዱን በይፋ የተቃወሙ ሀገራት መካከል ይገኙበታል። ቀላል የማይባሉ የአረቡ ዓለም አገራትም የትራምፕን የሰላም እቅድ በጥርጣሬ አይን መመልከታቸው አልቀረም። ታዲያ በአረቡ ዓለም ተጽዕኖ ፈጣሪ የሆነችው ግብጽ የትራምፕን እቅድ በአረቡ ሀገራት ዘንድ ተቀባይነት እንዲያገኝ ከፍተኛ የሆነ የራሷን አስተዋጽኦ ልታበረክት ትችላለች። በተጨማሪም የእስራኤል ወዳጅ የሆኑ ትራምፕ እስራኤል በመካከለኛው ምስራቅና በአረብ ሊግ አባል ሀገራት መካከል ተቀባይነት እንዲኖራት ይሻሉ። ታዲያ ሱዳንም ይህንን የአሜሪካን ፍላጎት ማሳካት የምትችል ከሆነ በግድቡ ድርድር ዙሪያ ያላትን ፍላጎት ሊጠበቅላት እንደሚችል ይታመናል። ለቢቢሲ ምልከታቸውን የሰጡት ባለሙያ እንደሚሉት ደግሞ በግድቡ ድርድር ዙሪያ ሱዳን ከግብጽ ጋር አብራ የምትቆም ከሆነ ተጥሎባት የሚገኘው ማዕቀብ ሊነሳላት እንደሚችል ይጠቁማሉ። የሱዳን ከግብጽ ጎን መቆም ማለት የትራምፕ የመካከለኛው ምስራቅ የሰላም እቅድ እንዲተገበር የአረቡ ሊግ አባላት በእስራኤል ላይ ያላቸውን አቋም ማለስለስ ማለት ሊሆን ይችላል ይላሉ። አሜሪካ ዋና ዓላማዋ ሶስቱ ሀገራት ማስማማት ሳይሆን የራሷንና የእስራኤልን ፍላጎት ማሳካት ዋነኛ ግቧ መሆኑን ይጠቁማሉ። እንዲሁም በዚህ ከባድ ድርድር ውስጥ በኢትዮጵያ በኩል መታለፍ የሌለበት መስመር የቱ ነው ለባለሙያው የቀረበላቸው ጥያቄ የነበረ ሲሆን ባለሙያውም እንዲህ በማለት መልሰዋል። እየተካሄደ ያለው መንገድ በሙሉ አደገኛ ነው። ድሮም ስለ ውሃ ክፍፍል ኢትዮጵያ ለብቻዋ ከግብጽና ከሱዳን ጋር ድርድር አላደርግም ያለችው ለሁለት ጫና ያሳድሩብኛል በሚል ፍራቻ እንደነበር ያስታውሳሉ። አሁን ግን ብሶ 4-1 ሆኗል በማለት ግብጽ፣ ሱዳን፣ አሜሪካና ዓለም ባንክ በአንድ በኩል፣ ኢትዮጵያ ደግሞ በሌላ ወገን አጣብቅኝ ውስጥ መውደቋን ያስረዳሉ። በጫና ውስጥ ሆኖ የሚደረግ ስምምነት ዓለም አቀፍ ተቀባይነት እንደማይኖረው፣ በዚህ ሁኔታ ውስጥ ስምምነት ላይ መድረስ ቢቻል እንኳ በኢትዮጵያ በኩል በቀጣይ የሚመጡ መንግስታትና ትውልድ የሚቀበሉት ነገር ስለማይሆን ነገሩ ወደፊት አገራቱን የባሰ ግጭት ውስጥ የሚከት ሊሆን እንደሚችል ባለሙያው ምልከታቸውን ያስቀምጣሉ። በኢትዮጵያ በኩል አሁን መወሰድ ያለበት እርምጃ ምን መሆን አለበት ለሚለው ጥያቄ ሲመልሱም አሁን ያለው ሂደት መቆም ያለበት ይመስለኛል። ወደ ኋላ ተመልሶ ተመካክሮ ነገሮችን አጢኖ ሁሉንም ተጠቃሚ ሊያደርግ የሚችል ነገር ላይ መስራት የተሻለ ነው የሚል ሀሳብ እንዳላቸው ተናግረዋል። እንደ ኢሮፓያኑ አቆጣጠር በ2015 አገራቱ በተፈራረሙት Declaration of Principle ስምምነት መሰረት መቀጠል አለባቸው ይላሉ። ስምምነቱም አገራቱ መመሪያ አዘጋጅተው በግድቡ ውሃ አያያዝና አለቃቀቅ ላይ ከስምምነት መድረስ እንደሚያዋጣቸው ያትታል። ከዚህ አንጻር አሁን እየተደረገ ያለው ድርድር ትኩረቱን ስቶ ከግድቡ ውሃ አያያዝና አለቃቀቅ ወደ የውሃ ድርሻ ክፍፍል የሄደ እንደሆነ አስረግጠው ባለሙያው ይናገራሉ። ጠቅላይ ሚኒስትር ዶክተር አብይ አህመድ ባሳለፍነው ሳምንት መጨረሻ ላይ በሕዝብ ተወካዮች ምክር ቤት በተገኙበት ወቅት ሶስቱ ሀገራት የመጨረሻ የተባለውን ስምምነት ለመፈረም ከተዘጋጁ በኋላ ስምምነቱ ከመፈረሙ በፊት ዝርዝር እይታና ውይይት ስለሚያስፈልገው እንዳይፈረም የሚል አቅጣጫ በመስጠታቸው ፊርማው እንዲዘገይ ማድረጋቸውን ተናግረዋል። በዚህም ጉዳይ ከፕሬዝዳንት ትራምፕ፣ የዓለም ባንክና የአሜሪካን ፋይናንስ ሚኒስትር ጋር በስልክ ተገናኝተው ረዘም ላለ ጊዜ መነጋገራቸውን ተናግረዋል። ጠቅላይ ሚኒስትሩ ከእርሳቸው በፊት አገሪቱን ይመሩ የነበሩ መሪዎች ጋርም ተመሳሳይ አቋም እንደነበራቸው በማስታወስ የድርድሩ ውጤት ኢትዮጵያን የሚጎዳ እንዳይሆን እንደሚሰሩ ጠቁመዋል። ኢትዮጵያን ወክለው የሚደራደሩት ዶክተር ኢንጂነር ስለሺ በቀለ ከ2 ቀናት በፊት የኢትዮጵያን ብሔራዊ ፍላጎት ባማከለ መልኩ ጠንክረን እንሰራለን ብለዋል። በአሜሪካ የኢትዮጵያ አምባሳደር የሆኑት ፍጹም አረጋ ኢትዮጵያ በአባይ የመጠቀም መብቷን አሳልፎ የሚሰጥ ምንም አይነት ስምምነት አትፈጽምም ብለዋል። የግብፁ አህራም ኦንላይን በበኩሉ ጠቅላይ ሚኒስትር አብይ አህመድ እንዳይፈረም አድርጌዋለሁ ያሉት ስምምነት ግብጽ መፈረሟን በወቅቱ ዘግቦ ነበር። አህራም የኢትዮጵያ ተደራዳሪዎች ፊርማቸውን ከማኖራቸው በፊት ወደ አዲስ አበባ ተመልሰው ውይይት ማድረግን መርጠዋል ያለም ሲሆን፣ ሱዳንም በተመሳሳይ መልኩ ስምምነቱን እንዳልፈረመች ዘግቧል። በግድቡ አሞላልና ውሃ አለቃቀቅ ላይ በካርቱምና በካይሮ መካከል ጉልህ ልዩነት የለም ሲልም አህራም ጨምሮ ዘግቧል። ውድ የቻናላችን ቤተሰቦች፣ ያለ ስምምነት ስለተበተነው በህዳሴ ግድብ ዙሪያ የተካሄደው ድርድርና ኢትዮጵያ በድርድሩ ላይ እያጋጠማት ስላሉ ችግሮች ያቀርብንላችሁ መረጃ ይህን ይመስል ነበረ። እስከ ቪዲዮአችን መጨረሻ ስለተከታተላችሁን እናመሰግናለን። በቀጣይ ቪዲዮአችን እስከምንገናኝ ሰላም ቆዩን። ቻው። እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉልን።